ከአላማጣና ራያ ወረዳዎች የተፈናቀሉ ሰዎች ቁጥር 50 ሺህ መድረሱን ተመድ አስታወቀ። በሌላ ጉዳይ አቶ ጌታቸው ረዳ ከብልጽግና ጋር ህወሓት ተዋሃደ ስለሚባለው ጉዳይ ዝርዝር ማብራሪያ ሰጥተውበታል። ማብራሪያውን የምታደምጡት ይሆናል። ከውጭ የሩሲያ ምክትል መከላከያ ሚኒስትር ጉቦ ተቀብሏል ተብሎ በቁጥጥር ስር ዋሉ። ሰላም ጤና ይስጥልን ውድ የባርኮ ኒውስ ቤተሰቦች፣ እንደምን ቆያችሁ፣ እንደምን ሰነበታችሁ? ከኛ ጋር ስትቆዩ አጫጭር ዜናዎች የምታደምጡ ይሆናል። ታዲያ ታማኝና ሀቀኛ በፍጥነት መረጃ እንዲደርሳችሁ subscribe በማድረግ በየጊዜው የምንለቃቸው መረጃዎች notification እንዲደርሳችሁ subscribe በማድረግ አብራችሁን ቆዩ ስል ጋበዝኩኝ። ወደ ፕሮግራማችን። ከአላማጣና የራያ ወረዳዎች የተፈናቀሉ ሰዎች ቁጥር 50 ሺህ መድረሱን ተመድ አስታውቋል። ግጭት ከተነሳባቸው የአላማጣ ከተማ፣ ዛታና ኦፍላ የራያ ወረዳዎች የተፈናቀሉ ሰዎች ቁጥር 50 ሺህ መድረሱን የተባበሩት መንግስታት ድርጅት የሰብአዊ መብት እርዳታ ማስተባበሪያ ጽሕፈት ቤት አስታወቀ። ተፈናቃዮቹ የተጠለሉባቸው የዞኑ ባለስልጣናት ዋቢ አድርጎ ጽሕፈት ቤቱ ሰኞ ሚያዝያ 14 2016 ዓ.ም ባወጣው ሪፖርት መሰረት ከተፈናቃዮቹ መካከል 42 ሺህ የሚሆኑ በሰሜን ወሎ በምትገኘው ቆቦ ከተማ እንዲሁም 8300 የሚሆኑ ደግሞ በሰቆጣ እና ዋግምራ ዞኖች ተጠልለዋል ብሏል። በአብዛኛው ሴቶች፣ ህጻናት፣ ታዳጊዎችና አረጋውያን ያሉበት ተፈናቃዮች በማህበረሰቡ ባሉ ቤቶች ለመጠለል እየሞከሩ እንደሆነ ገልጾ ሌሎች ደግሞ ከቆቦ ከተማ 3 ኪሎ ሜትር ርቀት በሚገኝ ጋራ ሌንጫ በተሰኘው የኢንዱስትሪ መድረክ ክፍት ቦታ ላይ ተጠልለው ይገኛሉ ተብሏል። በዚህ ስፍራ የተጠለሉ ተፈናቃዮች በአስቸጋሪ ሁኔታ ለበልግ ዝናብ መጋለጣቸውን የጠቀሰው የመንግስታቱ ድርጅት መግለጫው የተወሰኑትን ተፈናቃዮች ወደ ሌላ ስፍራ ለማዘዋወር እየተሞከረ እንደሆነ መሬት ላይ ያሉ አጋሮቹን ዋቢ አድርጎ ጠቅሷል። የፌዴራል ኃይሎች ጣልቃ መግባታቸውን ተከትሎ የአላማጣ፣ ወልዲያና ቆቦ ከተሞች አካባቢ ከትናንት በስቲያ ሚያዝያ 14 2016 ዓ.ም ጀምሮ የጸጥታ ሁኔታው የተረጋጋ መሆኑም ተገልጿል። ከአላማጣ ወደ ቆቦ የሚወስደው እንዲሁም ከአላማጣ ወደ ማይጨው የሚወስደው መንገዶች ለትራንስፖርት ክፍት መሆናቸው እንዲሁም ባንክና የመሳሰሉ ህዝባዊ አገልግሎቶች እንደገና ስራ መጀመራቸው ተጠቁሟል። እኛ ከብልጽግና ጋር አልተዋሃድንም አሉ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ። የትግራይ ክልላዊ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ፓርቲያቸው ህወሓት ከገዢው ብልጽግና ፓርቲ በሚያደርገው ንግግር ወቅት የውህደት ጉዳይ አጀንዳ ሆኖ እንደማያውቅ ተናገሩ። ህወሓት ዋነኛው መስራች እና አስኳል የነበረበት የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ በመተካት የገዢነት መንበሩን ከተረከበ ብልጽግና ጋር ከተለያየ በኋላ ነበረው በሁለቱ ወገኖች መካከል ደም አፋሳሽ ጦርነት የተከሰተው። በዚህም ሳቢያ ሁለቱ ፓርቲዎች ሊዋሃዱ ንግግር እያካሄዱ የመሆናቸው ጉዳይ በስፋት መነጋገሪያ ቢሆንም ፓርቲውም ሆነ አቶ ጌታቸው ዜናውን አስተባብለዋል። የጊዜያዊ አስተዳደሩ ፕሬዝዳንት ማክሰኞ ምሽት በነበራቸው ቆይታ ስለ ውህደቱ፣ ስለ ሰሞኑ ግጭት፣ ከጠቅላይ ሚኒስትር አብይ ጋር ስላላቸው ግንኙነትና የይገባኛል ጥያቄ ስለሚነሱባቸው አካባቢዎች ተናግረዋል። አቶ ጌታቸው ባለፉት ሳምንታት በአማራና ትግራይ አዋሳኝ አካባቢዎች የተከሰተው የሰላም መደፍረስ ያጋጠመው በሁለቱ ክልሎች ባለው የሚሊሻ አባላት የነበረ እንጂ መደበኛ ኃይሎች የተሳተፉበት ግጭት አልተካሄደም ብለዋል። ጌታቸው ለ2 ዓመታት የተካሄደውን የእርስ በርስ ጦርነት ያስቆመው የፕሪቶሪያው የሰላም ስምምነት ተፈጻሚ እንዳይሆን የሚፈልጉ ያሏቸውን በስም ሊጠቅሷቸው ያልፈቀዱ አካላት ግጭት ለመፍጠር እየጣሩ ነው ሲሉም ከሰዋል። ባለፈው ሳምንት የተከሰተው ሁኔታ ሲያስረዱም በአማራ ክልል የነበሩ ሚሊሻዎች የተለያዩ አስጊ እንቅስቃሴዎችን ሲያደርጉ ነበር። በእኛ በኩል ያሉ የሚሊሻ አባላት ምላሽ ሰጥተዋል ብለዋል። ይህን ተከትሎ የአማራ ክልል ያወጣው መግለጫ መሬት ላይ ያለውን እውነታ ያላገናዘበ ነው ያሉት አቶ ጌታቸው የፌዴራል መንግስት እና ህወሓት የደረሱት የሰላም ስምምነት ተፈጻሚ እንዳይሆን እያደረጉ ያለው ህጋዊ ያልሆነ የአማራ አስተዳደር ነው ብለዋል። አለመታደል ሆኖ ከአማራ ክልል መግለጫ ተሰጥቷል። በባህር ዳር ያለ ህዝብ ግን ልዩነቱን በመነጋገር ብቻ መፍታት ብቸኛው አማራጭ መሆን መረዳት አለበትም ብለዋል ፕሬዝዳንቱ። ከውጭ የሩሲያ ምክትል መከላከያ ሚኒስትር ጉቦ ተቀብለዋል ተብለው በቁጥጥር ስር ዋሉ። የሩሲያ ምክትል መከላከያ ሚኒስትር ጉቦ ተቀብለዋል በሚል ተጠርጥረው በቁጥጥር ስር መዋላቸውን የሀገሪቱ መርማሪ ቡድን አስታውቋል። መርማሪ ኮሚቴው ማክሰኞ ዕለት ባወጣው መግለጫ ቲሙር ኢቫኖቭ በቁጥጥር ስር ውለው ምርመራ ተከፍቶባቸዋል። በአውሮፓውያኑ 2016 የመከላከያ ሚኒስቴር መስሪያ ቤት የተሾሙት የ47 ዓመቱ ኢቫኖቭ የሩሲያ ወታደራዊ መሰረተ ልማት በማበልጸግ ይታወቃሉ።
አክቲቪስቶቹ በሩሲያ ሙስና ተንሰራፍቷል ሲሉ ትችት ማቅረብ ከጀመሩ ሰነባብተዋል። በሟቹ ተቃዋሚ አሌክስ ናቫልኒ የተቋቋመው የጸረ ሙስና ፋውንዴሽን በ2022 ምክትል ሚኒስትሩ በተለይ በሩሲያ ቁጥጥር ስር ባሉ የዩክሬን አካባቢዎች በሙስና ወንጀል የተሳተፉ ነው ሲሉ ወቀሳ አቅርቦባቸው ነበረ። ተቋሙ እንደሚለው በሩሲያ የአየር ድብደባ በወደመችበት በዩክሬኗ የወደብ ከተማ ማሪዮፖል ሲካሄድ ከነበረው ግንባታ በጣም ብዙ ገንዘብ አግኝተዋል ሲሉም ይወቅሳቸዋል። መርማሪው ኮሚቴ ያወጣው መግለጫ ኢቫኖቭ ለቀረበባቸው ክስ የሰጡት ምላሽ ያለ እንደሆነ የሚገልጠው ነገር የለም። ኢቫኖቭ በቁጥጥር ስር የዋሉበት የወንጀለኛ መቅጫ ሕግ አንድ ተጠርጣሪ የወሰደው ጉቦ ከ1 ሚሊዮን ሩብልስ ወይም 10,000 ዶላር ገደማ በላይ ሲሆን በቁጥጥር ስር የሚውለው ይላል። ጥፋተኛ ሆነው የተገኙ ሰዎች ጠበቅ ያለ ገንዘብና እስከ 15 ዓመት የሚደርስ ቅጣት ሊተላለፍባቸውም ይችላል። ኢቫኖቭ ከዚህ ቀደም የሞስኮ ክልል ምክትል ጠቅላይ ሚኒስተር ነበሩ። የአሁኑ የመከላከያ ሚኒስትር ሰርጌይ ሾይጉ ለተወሰነ ጊዜ የሞስኮ አስተዳዳሪ ሆነው ያገለገሉ ሲሆን የኢቫኖቭ የቅርብ ወዳጅ ናቸውም ይባልላቸዋል። የሩሲያ ከፍተኛ ባለስልጣን በሙስና ወንጀል ተጠርጥሮ በቁጥጥር ስር ዋለ የሚለው ዜና እምብዛም የተለመደ አይደለም። አብዛኛዎቹ ባለስልጣናት ወንበራቸው ተጠቅመው ግላዊ ጥቅም አጋብሰዋል ተብለውም ይወቀሳሉ። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ፕሬዝዳንት ቭላዲሚር ፑቲን ሚኒስትሩ በቁጥጥር ስር ስለመዋላቸው ቀደም ብሎ ተነግሯቸዋል ሲሉ ለሪፖርተሮቹ ተናግረዋል። ኢቫኖቭ በአሜሪካና ዩኬ የጉዞ ማዕቀብ፣ ከአውሮፓ ህብረት ደግሞ ንብረታቸው እንዳይንቀሳቀስ እግድ ከተጣለባቸው የሩሲያ ባለስልጣን መካከልም ናቸው። የአውሮፓ ህብረት ግለሰቡ በሩሲያ ወታደር አስተዳደር እርከን 10ኛው ግለሰብም ናቸው ይላል። ዛሬ ያዘጋጀንላችሁ ዝግጅታችን ይህንን ይመስል ነበር። በሌላ ጉዳይ እስክንገናኝ ድረስ ሰናይ ጊዜን ተመኘን። ሀገራችንን ሰላም ያደርግልን።